ነው ሜዳው።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? የተከበራችሁ የሜዳችን ታዳሚዎች ያላችሁበት እንዴት ይዟችኋል? አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። እንግዲህ ሶማሊያና አጋሮቿ በዲፕሎማሲው ጦርነት ድል ቢቀዳጁስ MOU ምን ሊገጥመው ይችላል? በኢትዮጵያና በሶማሊላንድ መካከል የተፈረመው ማለት ነው። ኢትዮጵያና ሶማሊላንድ መካከል እክል ቢፈጠርስ? የጥናቱን የመጨረሻ ክፍል ዛሬ የምናየው ይሆናል። ቀጠናው ተንቀጠቀጠ እያሉን ነው። እነማን ናቸው ስንል ወይ ደግሞ መች ነው ቀጥ ብሎ የሚያውቀው ቀጠናው መች ነው ቀጠና ሆኖ የሚያውቀው? ለማንኛውም እየተናጠም ከሆነ እንደሚሉን ያው ባለፈው እንዳልኩት እሰየው ብለን መመርመር፣ መጠየቅ፣ መፈተሽ ነው። በዛ ውስጥ ቅቤውን ማግኘት የሚቻለው ብዬ አምናለሁ። ከተንቀጠቀጠም እንግዲህ ቀጥ ከማለት ውጪ ሌላ አማራጭስ አለው ወይ ብለን እንጠይቃለን። ይልቅ ብዙ የተጣመሙ ፍርስርስ ያሉ ፍርስ የሚያደርጉም የተወለጋገዱ የየራሳችን ጉዳዮችስ የሉም ወይ ስንል እንጠይቃለን። መካከለኛው ምስራቅ ወዴት እያመራ ነው? እነዚህና ተያያዥ ጉዳዮችን በዛሬው ቆይታችን እየፈጠነን ባለን ሰዓት ለማየት እንሞክራለን። በድጋሚ እንኳን ደህና መጣችሁ። ለአብሮነታችሁ ቀድሜ አመሰግናለሁ። አሁንም አብራችሁን ቆዩ። ያነሳኋቸውን ጉዳዮችና ሌሎችን መመለሳችንን እንቀጥላለን።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም፣ ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው፣ አዲሱ ትውልድ ሀሳብ ነው ሜዳው።
በቀጥታ ወደ ጉዳይ ከመግባቴ በፊት ግን ምናልባት comment ኦቻችሁን ያለው በጣም ክብር አለ አስተያየቶቻችሁ። የተጣመመ shelf፣ የተጣመመ ወንበር፣ የተንጨባረረ ፀጉርና ፂም፣ ያልጠራ ወይ ደግሞ የተወላገደ ካሜራና ቀረጻ አይነት ጉዳዮች የሚያሳስባችሁ በጣም አክባሪ ቤተሰቦች ነው ያለው። ሌሎችም ይህን የሚያስጨንቃችሁ አውቃለሁ። ግን የጠራ ቀረጻና ስቱዲዮ ብዙዎች አላቸው። ግን ያው የተወላገደ የነተበ ይዘት፣ አቀራረብ፣ ማንነት የሞላበት ከሆነ ምን ዋጋ አለው እንላለን። ያው ይዘቱ ላይ በቅድሚያ እናተኩር ብለን እናስባለን። ከዛም ባለፈ ግን ተግባር action ያስፈልጋል፣ መጀመር ያስፈልጋል። ጊዜው ዝም የምንልበትም ስላልሆነ ብዙ ነገሮች እስኪሟሉ መጠበቅ ብዙ የስንፍና ምክንያት ስለሚሆን ስንፍና ማሸነፍ ያስፈልጋል። ከዛ ውጭ CEO የምትሉ ወይ ደግሞ CEO ነቴ የሚገዳችሁም እንዳላችሁ አውቃለሁ። እሱን ለማንኛውም እንተውና እሷን ካፖርት እንተዋትና ወደፊት የምንሄድበት ይሆናል። ግን እኔ እዚህ እንደ አንድ ዜጋ ወይ ደግሞ እንደ አንድ ጋዜጠኛ ነው በዚህ ሰዓት ወደ እናንተ የምደርሰውና ስለዚህ ከ shelf ና ወንበሩ ይልቅ ብዙ አንብቦ የተጣመሙ ወዳጆች፣ ዜጎች አሉን እንደ ዓለምም ጭምር ቢሆን የሚያምር ወንበር ላይ ተቀምጦ እንግዲህ የጨቀየውን አጀንዳ የሚያደርሰን ብዙ ነው። ከዛ በላይ የሚያሳስበን ብዙ ጉዳይ አለ። ከተንጨባረረ ፀጉርና ፂምም እንግዲህ ብዙ የተጣመመ አናት ጭንቅላት እንዳለም ማስተዋል በጣም ተገቢ ነው ብዬ አስባለሁ። ከተከረከመ ፂምና ፀጉር ይልቅ ምናልባት ከተወለወለ ፊትም ይልቅ የተከረከመ የተወለወለ ማንነትና አስተሳሰብ ወሳኝ መሆኑን በዚሁ አጋጣሚ እንዲሁ እንደ ሀሳብ ሜዳ ሀሳብም ስለሆነ እያንሸራሸርን ብንሄድ ብዬ ነው። አዎ ከከረቫቱና ከኮቱ ምናምንም ባሻገር ብዙ ጉዳዮች አሉ እና ዜናዎቻችን እንግዲህ ፍርስም ፍርስርስም እያደረጉን የሚሄዱ አቀራረቦችም ጭምር ማለት ነው እና በሚያምር ማንነት በኢትዮጵያዊነት ስም በጋዜጠኝነት ስም ብዙ ስለሚሰራ እንደ ሰው ለሰው እንዲሁም ሰው ሆነን ምናልባት ሰው የቆመበት መሬት ላይ ሳንቆም እየተንሳፈፍን ስለሚመስለኝም ምናልባት መግባባት ያቃተንስ ስለዛ ይሆን ወይ? ስለዚህ ምናልባት በዛ በሰውኛ መንገድ መቅረብም ያስፈልጋል። ይሄ ለእናንተ መልስ ከመስጠት ባሻገር እንደ ሀሳብን ብናሰላስለው ጥሩ ነው እና ዝም ብሎ ማላመጥ የተሰጠን አጀንዳ ማላመጥም ብቻ በዛ ደረጃ መሄድም ችግር ስላለው ከቤተሰቦች ጋር በዚህ መልኩ የምናወራ ብዬ ነው። ለማንኛውም ዜናዎች ምን ይላሉ ብሎ መጠየቅም ጥሩ ነው። የተነገረንን ዜና ከመናገር ባሻገር ዜናዎች ምን አሉ ብሎ ደግሞ መጥቶን ከማስተጋባት ዜናዎችስ ምን እያሉ ነው ብለን ትንሽ እንዳሁን የኛውን ጉዳይ እንዳጠየቅነው ብናጠይቅ ጥሩ ነው ብያለሁ። እንግዲህ ድሮ ሰዎቹ ምን ይላሉ ነው የሚባለው፣ የሚዜመው የሚገጠመው ለአንድ ዜጋ እንግዲህ ወይም ደግሞ ለአንድ ዜጋ በልኩ ወይ ደግሞ ለማጠየቅ እርስ በርሳችን የምናደርገው ነው። አሁን ግን እንደምታዩት በተቋም በሚዲያ ስምም እንግዲህ ምን ይላሉ ስንል ያው ጉድ ጉድ የሚያሰኝ የምንሰማቸው ጉዳዮች በጣም ብዙ ናቸው። የማናየው ጉዳይ የለም። ፍርስ የሚያደርጉ ያው ፍርስርስ ያሉም ጉዳዮችን ነው የምንሰማው። ያለውን ማፍረስን ወይ ደግሞ የቆመውን ማፍረስ ላይ ያነገቡ፣ ለማፍረስ የሚሽቀዳደሙ፣ ለማፍረስ ሲሉ የሚከፈላቸው፣ ለክፍያው ሲሉም እንግዲህ በአፍራሽነቱ ላይ የሚተጉና እዛ ላይ የሚሽቀዳደሙ መሆናቸውን ከዜናዎቹ እናስተውላለን። የዛሬ ብቻ ሳይሆን የሁልጊዜ ጉዳይ ስለሆነ ማለት ነው። ስለዚህ ሁሌም እንደምንለው የሌሉ የማይኖሩ ወይ ደግሞ እንደ ሚዲያም እንደ ዜጋም ብናያቸው ነገን የማይኖሩ፣ ነገ ላይ ሚዲያም ሆነው የማይቆሙ ብቻ ሳይሆን እንደ ዜጋም ሊኖሩ የማይችሉበት ያው ስብስቦች ናቸው። ለብ ለብ ሞቅ አድርጊው አይነት ብቻ ዛሬም ብለው ቀርጥፈው በልተው ከግላዊ ጉዳይ ባሻገር ሌላ ዓላማ ስለሌላቸው ነገን የማይኖሩ ናቸው ብዬ አስባለሁ። ለምሳሌ የዛሬ ዘገባዎቻችንን ሳይ ነበር እና በዛ ልክ እናንተን ብታዩ ደስ ይለኛል። እና ወይ ቅጥፈት ወይ ውሸት ሊሆን ይችላል፣ ወይ ደግሞ እንደወረደ የሌሎችን አጀንዳ ተቀብለው ድቤ የሚመቱ ሊሆኑ ይችላሉ። ቅድም እንዳልኩት ነው፣ ምን ይላሉ እንደሚለው ጥናቶች ምን ይላሉ ማለት ተገቢ ነው ብዬ አስባለሁ። ከዛ ይልቅ እንግዲህ ጥናትና ቅናት የተምታታበት ደግሞ ቀጠናዊ ጉዳይን በቅናት ለመተንተን የሚሞከሩ ጉዳዮችንም እናያለን። ስለዚህ ሁለቱ ጉዳዮች ባይምታቱብን፣ ሀገርና ጥቅም፣ ቅናትና ጥናት፣ ቀጠናን በቅናታዊ ጉዳይ ለመተንተን እሱ ወደ እውነቱም እውነቱም እሱ አይደለም፣ ወደ እውነቱም እሱ አያደርሰንም። ስለዚህ ዘገባዎችን በዚህ አንጻርም ለማየት ስሞክር ነበር። እንደ ዜጋ ሁላችንም በዛ መንገድ ብናይ ደስ ይለኛል። እንግዲህ ስናይ እንደ ሁልጊዜ እንደምታዘበው ዜናዎቹን ሰምተን ከመቀበል ይልቅ ግብፅ ደገመችው፣ ያው ጦርነቱን አስቁሙልን አለች፣ የውስጥ ችግራችንን እንፍታ ይላቸዋል። እነማን ናቸው ይሄን የሚሉት? እንግዲህ ጦርነት ህልውናቸው የሆኑ ሰዎች ሀገር ውስጥ ችግር ፍቱ ይላሉ። የት ሆነው? ውጭ ሆነው ማለት ነው። የት ካላችሁ ቀጠናው እንዲንቀጠቀጥ ከሚሰራባት ሀገር ላይ ሆነው ማለት ነው። ዛሬ እነ ግብፅንም ዜና ሲዘግቡ አንዳንድ የምንከታተላቸው ሚዲያዎች ተከበብኩ አለችና ይህም በሳቅ እንግዲህ የሚገል ጉዳይ ነው። ያው ተከበቡብኝ ኢትዮጵያ እንዲከቡ የምፈልጋቸውን እያለች ከሆነም እሱም ብቻ አይደለም ግን ይሄ ከግብፅ መታወቂያዋ ድርቅና የድርቅና ዲፕሎማሲዋ በሄሮዶተስ ጥቅስ ዛሬ ላይ መጨፈር የሚያምራት በሄሮዶተስ ሰረት የምትነግድ ኢትዮጵያ እውቅና የሰጠቻትን ያልነፈገቻት ኢትዮጵያ አቅርቧ እያለች እንደዛ የምታደርገውንም የሚያስታውስ ነው። ያው ሌላ የሀገራችንን ታሪክ ሻገር ብለን እንድናይ ወይ ደግሞ ከላይ ካነሳናቸው ጉዳዮች ጋር ትንሽ ያስቃል። ሌላ ጊዜ እናወራበታለን። እንደዚህ ናት ግብፅ፣ አይን ያወጣች በጣም የምትገርም ለሰላም በተቋቋመ ለህብረት በተቋቋመ ለጋራ በተቋቋመ ዓለም አቀፍ መድረክ ላይ ቆማ ድርቅናዋን ለመቸርቸር አይን አውጣነቷ እናንተ በጥም ሙቱ፣ በእናንተ ውሃ እናንተ በጥም ድብን ብላችሁ ሙቱ። ቀጠናችን ላይ እንደምታዩት አሁን መታ ከባ አልከበበችም። በእርግጥ አቅም የላትም፣ ግን እንዲከቡ የሚፈልጉላት የውስጥ ጉዳዮችን ፍቱ የሚሉ ሰዎች ማይላካቸው ናቸው። የውስጥ ጉዳዮቻችንስ ምንድን ናቸው ብሎ ትንሽ ዜናዎችን እዛ እዚህ እያየው እንዲህ ስዝናና ነበር እና ያው ግብፅ ተላላኪዎቻቸው ወስነው ሰላም ፈልገው አያውቁም። የግብፅም ተላላኪዎቿም ሰላም አምጡ የሚሉም አካላት ፈልገው አያውቁም። ህልውናቸውም እሱ ስለሆነ ቅድም እንዳነሳው መመሪያ ህጋቸው እንግዲህ በራሱ ወላዋይነት፣ ግትርነት፣ ግርግር ስለሆነ ማለት ነው። ሰላም አምጡ በሚለውም ግርግር ይፈጥራሉ፣ በሚልኳቸውም ግርግር ይፈጥራሉ። የእነሱ ድርጊቶች በመታኮስም ግርግር ይፈጥራሉ ማለት ነው። ስለዚህ ግር ከሚሉት ጋር ግር ከማለት መቆጠብ አለብን። ቆመን ቀጥ ብለን ለመቆም ለማቆም ቀጥ ለማለት ቀጥ ብሎ መስራት፣ መራመድ፣ መቆም፣ መመርመር ያስፈልጋል። ያው ወላዋይነት የውሃውም እንግዲህ ቀጣሪዎቻቸውም የግብፅም ባህሪ ስለሆነ የውሃውም ባህሪ ነው። ችግሩ ሁሉ የውሃው ነው። ይሄ በስፋት ደጋግመን የምናየው ነው። ስለዚህ እንደ ሚዲያ እንደ ዜጋ እንዲህም እያሰላሰልን ግራ ቀኙን እያየን አንገት የተፈጠረው ለማሰላሰል ነው፣ ጭንቅላትም ለዛ ነውና እሱን እያየን ጭንቅላታችንን እየመዘንበት እያጠየቅን እየጠየቅን ብንጓዝ ጥሩ ነው። እኛም ዳህሳ ሜዳ እንግዲህ ሁሌ እንደምንለው በየቀኑ አተካራ ጉዳይ ላይ ወይ ደግሞ እሱ መጥቶ እዚህ ማስተጋባት ላይ ወቅታዊ በሚባሉት ቁጩ አቀራረቦች ወይ ደግሞ ወቅታዊ የምርም ያልሆኑ ለዘላቂው ሀገር የማይሆኑ ወቅታዊ ጉዳዮች ላይ ብዙ አታገኙንም። ስንጠናከር እንግዲህ ይበልጥ ከዚህ ከፍ ብለን ስንሄድ ሀሳብ ላይ እናውራለን ብለን እናስባለን። በራሳችን መነጽር የሆነ ነገር ለማለት እንሞክራለን፣ ለመጨመር እንጂ ያሉትን ለማለት፣ ያሉትን ለመድገም፣ ያሉትን ለማስተጋባት አሁን እንደምናየውም ደግሞ በፍጹም ወደዚህ ሰፈር ዝር አንልም። ለማንኛውም Middle East እና አረቦቹ ቅድም ይሄን በኋላም ከኛ ጋር የምናያይዘው ጉዳይ መሆኑ እንደተጠበቀ ሆኖ ግን የዜናዎችን ቅድም እንዳልኳችሁ በተወሰነ መልኩ እያየው ስለነበረ ምን እያሉ ነው የሚለውን ሳይ አንዳንድ እንደው ቅድም በርዕስ ካለፍናቸው ባሻገር የቻይና ባለሀብቶች ሀገር ወጡ የሚል ድቤ የሚደለቅበት ጮክ ተብሎ የሚወራ፣ ከዛ ወዴት ሄዱ ይሉናል። ቅድም እንዳልኳችሁ ወደ ኬንያ፣ ወደ እነ ኡጋንዳ ይሉናል። እንግዲህ ሌላውንም ጉዳይ እንግዲህ እንደዚህ ነው እያንዳንዱ ዜና መመርመር የሚያስፈልገው። የቻይና መንግስት እንግዲህ all weather ብሎ ከኢትዮጵያ ጋር ምንም የትኛውም ሁኔታ ውስጥ የማይናወጥ ብሎ በብቸኝነት ከኛ ጋር ስንፈራረም አይዘግቡም። ትላንት በጥናት ውስጥ ከትላንት ወዲያም እንዳየነው በክፍል አንድ በክፍል ሁለትም እነ ቻይና የነ ሶማሊላንድ ከነ ታይዋን ጋር መፈራረምን ስራ መጀመርን ሁሉ የተቋቋመችበት፣ ወደ ጅቡቲ የመጡበት፣ ጅቡቲ ላይ invest የሚያደርጉበት ምክንያት ቀጠና ላይ ሁሉ ሀያላኑ invest የሚያደርጉትና የሚመጡት ራሱ ኢትዮጵያን ተማምነው ስለመሆኑ እነኚህ የምናከብራቸው ሚዲያዎች ጭምር በፍጹም አይነግሩንም። በድላችን ሁሉ ኬንያና መሪዋን እያነሱ መበሻሸቅ የሚያምራቸው ሚዲያዎች ናቸው። እነኚህ ዛሬስ ወደ ኬንያ ሄዱ ብሎ ስለ ባለሀብቶቹ ነገረን ማለት ነው። ከለሚ ከትላንት ወዲያ የተመረቀው ስለ ለሚ ኢንዱስትሪ ግን አይነግሩንም፣ ወይ ደግሞ ዛሬ ከሱ ጋር አንጽረው አይነግሩንም። የኬንያ ጋዜጦች እንግዲህ በ headline ናቸው ማለት ነው። ኬንያ ቀጠናው ላይ ከቻይና ጋርም ባላት ጉዳይ ተበለጠች ብለው የሚዘግቡልን የራሳቸው የኬንያ ጋዜጦች ናቸው በፊት ገጻቸውና በአብይ መበላቷን ኢትዮጵያ እንደበለጠቻት የሚነግሩ እነሱ ናቸው። ይህን ነገርስ ይነግሩናል ወይ ስንል ምን በወጣቸው የሚያሰኝ ነው። ለማንኛውም ችግሩ የለም እያልኩ አይደለም፣ የተጠቀሰው ችግር የለም እያልኩ ሳይሆን ምናልባት የምናይበት ጉዳይ የሀገሪቱን ውሳኔ፣ የባለሀብቶች ውሳኔ ወይ ደግሞ ብዙ ባለሀብቶች ባሉበት ሁኔታ ውስጥ ያ ኢትዮጵያ ውስጥ ያለው ችግር የብዙዎች ችግር እንደሆነ፣ ብዙ ዋጋ እያስከፈለ እንደሆነ ማንም የሚክደው አይደለም። ግን በልኩ አለመዘገቡን ማየት ያስፈልጋል። እንግዲህ እነኚህ ሰዎች ባለሀብቶች በሀገሪቱ ሰላም ሲያጡ፣ ንግዶች እንዲህ ሲስተጓጎሉ በዚህ መንገድ ሰላም ያሳጧቸው ሰዎች ግን ዜና ሲሆኑ በፍጹም አይተን አናውቅም። ይልቅ አመፅና ጩኸታቸው ባለሀብት ጭምር ሲገሉ ለነሱ ሰበር ዜና ነው። ሌባ የመንግስት ኃላፊን ወይም ደግሞ አንድ የመንግስት ኃላፊ እንዲያሉ ስራዎችን የሚያስተጓጉልን ሰው መርምረው በሙያው ሲሞግቱ አናይም። ግን ያማረሩት ሰው ሲባረር ሰበር ብለው ይነግሩናል ማለት ነው። ቅድም እንዳልኩት እንግዲህ ሰባሪና የተሰበረ ነው የነሱ ሰበር ዜና እና ብዙ የሚያስተዛዝብ ነገር አለ። እና IMF ለምሳሌ ሰሞኑ የኢትዮጵያ ብድር የመክፈል አቅም መሻሻሉን ነግረውናል። ይሄን ይነግሩናል። ከኢኮኖሚ አንጻር የሚያሳስበን ጉዳይ፣ ከዛ በተስማማነው መሰረት ገንዘቡ መለቀቅ መጀመሩን እነኝህን ሁሉ አይነግሩንም። ግን ያው እንዳልኳችሁ በኢኮኖሚ በኢኮኖሚክስ ስም የሚነግዱ ከሁለቱም ጉዳይ በጣም ከሀገርም ከሙያውም የራቁ ሰዎች አሉና ዜናዎችን በዚህ መንገድ ብናይ ዜናዎቹ እንደወረዱ ከምናስተጋባቸው። ከዛ ውጭ ቅድም እንዳልኳችሁ የ Middle East ጉዳይ አለ። አረቦቹና እኛ እስራኤል አካባቢ ያለው ነገር እንዴት ነው ሲባል ይህንም እንግዲህ ከኛው አሁን ካለንበት ሁኔታ ጋር በፍጹም ለይተን ልናየው አንችልም። ስጋቱ ይሄ አዲሱ ስጋት ለምሳሌ ከእነሱ ላይም እኛ ላይም ከሚደቅነው ስጋት አንጻር ማየት ይቻላል። ለምሳሌ ስገባ ወደዚህ ቅድም ያየሁት አንድ ዜና በ Suez Canal በኩል ግብፅ ታገኝ ከነበረው ብር ወደ 6 ቢሊዮን ዶላር በላይ ማሽቆልቆሉን፣ ይሄ ደግሞ በቀጠናው ካለው ችግር፣ ቀጠናው ላይ ካለው ስጋት፣ የመካከለኛው ምስራቅ ችግር እንዳልኳችሁ ትናንትም ስናነሳው ነበር። በቀጥታ ግብፅን ራሱ ዋጋ የሚያስከፍላት፣ ከጎኗ ያለውን እሳት ማብረድም መቋቋም ሳትችል እዚህ እሳት ለመለኮስ የምትሯሯጥበትና ዛሬ የወጣው ዜና ራሱ እንደሚያሳየው ምናልባት ይሄን ቤንጎሪዮን ቦዩን እስራኤል ለመስራት ያቀደችው አዲሱ ፕሮጀክት አካል ነው። እሱም በራሱ የሚያመጣው damage አለ። አሁን አካባቢ ላይ ያለውን ችግር ከራሳችን አንጻር ብናየው ጥሩ ነው። ነውጠኛዋን ግብፅ እንግዲህ ጨምሮ ለሁሉም ዋስትናው ማንክደው ነገር መካከለኛው ምስራቅ ለእኛ በጣም ቅርባችን እንደመሆኑ፣ አረቦቹ ቅርባችን እንደመሆናቸው፣ በኋላ በጥናቱ እንደምናየው እነሱ ወሳኝ እንደመሆናቸው የኛ ውሃ ለነሱ ህልውናና ወሳኝ መሆኑን፣ የኛው ሀብት ለነኚህ ወሳኝ መሆኑ፣ በዚህ ላይ እንግዲህ የኛው ጥንካሬና ከኛው ጋር የሚኖራቸው ግንኙነት ደግሞ ይህንን በአግባቡ ለመጠቀም የሚኖራቸው ጉዳይ ላይ ወሳኝ መሆኑን ስናይ በኋላ በጥናቱም በደንብ የተነሳ ጉዳይ ነው። የኛ መኖር አስፈላጊ መሆኑን፣ ከዛ ደግሞ እነ ግብፅ አሁን ቅድም የ Suez Canal ጉዳይ፣ ከዛ ቤንጎሪዮንን ገነባለው ማለቷ፣ ከነ እስራኤል ጋር ባላት አተካራ አሁን በዓለም አቀፍ ወዳጆቿ ጭምር እምነት እየታጣባት መምጣቱን ጭምር ስናየው ኢትዮጵያን ወይ ደግሞ መካከለኛ ምስራቅ ያለውን ጉዳይ ጭምር ወደዚህ ያመጣን ከኛ አንጻር መቃኘት ያስፈልጋል ብዬ አምናለሁ። ስለዚህ በጥናቱ ያለፉት ክፍሎች ላይ እንዳየናቸው ሁሉ ዛሬም በምናየው ውስጥ ይህን የመካከለኛውን ምስራቅ ጉዳይ የምንነካበትን መንገድ አለ። ከእሱ አንጻር ማየት እንችላለን ብዬ አስባለሁ። ስለዚህ ወደ ጥናቱ እነ ሶማሊያ በዲፕሎማሲ ቢያሸንፉስ ሌሎች ስጋቶችስ ምንድን ናቸው የሚለውን ባለፈው የጀመርነውን ከ8 ወር በፊት ልክ ዛሬ ከምንሰማው ዜና ጋር አንድና ያው ሆኖ እስኪታየን ድረስ የሚመሳሰሉ የሚናበቡ ጉዳዮች አሉት። ለማንኛውም በሁለት ክፍል የጀመርነውን ያቀረብነውን የዶክተር መሐመድ ፋራህን ጥናት የወደብ የባህር በር MOU በኢትዮጵያና በሶማሊላንድ መካከል የተደረገውን ስምምነት ከመሰረቱ የመረመረውን ጥናት ስናይ ነበር የከረምነው። Scenario አንድን ደግሞ ትላንትና አይተናል። ዛሬ scenario 2 እና 3ን ጨምሮ ማጠቃለያቸውን በቻልኩት መጠን ፈጠን አድርጌ ለማንሳት እሞክራለሁ። እንግዲህ ዶክተር መሐመድ ፋራህ በተለይ በመጀመሪያው ክፍል ላይ እንዳነሳነው አሁን የሉዓላዊነት ጉዳይ አሳስቧቸው ነው ምናምን የሚለውን ብዙ መልስ የምናገኝበት የቻይናን አሰላለፍ ቅድም አሁን ሊነግዱበት የሚሞክረውን ጉዳይ እንዲሁ በጥናቱ ያየ ነው እና ቻይና እንኳን ኢትዮጵያ ምን ያህል tolerate የምታደርጋት ሀገር አጋር እንደሆነች ያየንበት አለ። ራሷ ግብፅ ከሶማሊላንድ ጋር ባህር የእሷ የጦር base ለመያዝ ከዛ ለሶማሊላንድ እውቅና ለመስጠት ሞክራ 2009 ላይ የከሸፈባትን ማሳያም ጭምር ዶክተር መሐመድ ፋራ ያነሱትን አንስተናል። Scenario 3 ላይ ትላንትና ኢትዮጵያና ሶማሊላንድ የዲፕሎማሲ የበላይነት ያገኛሉ ብለው ከ8 ወር በፊት እንደገመቱት አግኝተዋል የሚለውን በማሳያዎቻችን ዛሬም ከነ ግብፅ ለቅሶም አልቻልንም ካሁን በኋላ ከኢትዮጵያ ጋር ወይ ደግሞ እሱን ሙሉ ለሙሉ መቀበል አያስፈልግም እንዳልኳችሁ ዜናዎችን በሙሉ ግን እያሸነፍን የበላይነት እየወሰድን መምጣታችን እንደተጠበቀ ሆኖ ግን ሶማሊያና አጋሮቿ ዲፕሎማሲያዊ ጦርነት ላይ አሸናፊ ሲሆኑ የሚል ነበር የዶክተር መሐመድ ፋራ በጥናታቸው ላይ ሁለተኛ scenario ብለው ያቀረቡት ማለት ነው። እንግዲህ በተለይ እሳቸው የሚያነሱት እንዳልኳችሁ በእኛ ጉዳይ ላይ የአረብ ሀገራቱ say የነሱ አቋም ወሳኝ ነው ብለን ደጋግመን ስናነሳ ነበር። ስለዚህ አሁንም እሳቸው የሚያነሱት በተለይ የአረብ ሀገራት ለሶማሊያ የግዛት አንድነት በሚሰጡት ድጋፍ መነሻነት ዓለም አቀፉ ህብረተሰብ ወደ ሶማሊያ የሚያደላ አቋም የሚይዙበት ያሉትን scenario ነው በ scenario አንድነት ያቀረቡት። እንግዲህ ከ8 ወር በፊት ነው። ይሄ ሊሆን የሚችልበት እድል ነበር። ይሄ እንዳየነው ከፍተኛ ግብግብ፣ ከፍተኛ ፍትጊያ ላለፉት 9 ወራት መካሄዱን ስናይ ይሄ እንደ አንድ scenario መወሰዱ ትክክል ነው ብለን እናስባለን። ኢትዮጵያና ሶማሊላንድ እንግዲህ የተፈራረሙት ስምምነት የአሜሪካ፣ የአውሮፓ፣ የእንግሊዝና የቻይና ግልጽ ወይም ደግሞ ስውር ድጋፍ ሳይኖር ተፈጻሚነት ሊያገኝ አይችልም ብለው ነው ከ8 ወር በፊት ዶክተር መሐመድ ፋራህ የሚያነሱት። እንደምናየውም ግን እንደሆነውም ግን ወይ ደግሞ በዝምታ ውስጥ እንኳን እየፈተሽን ሰሞኑም እንደመጣ ነው ይሄ ይሁንታ አለ የለም። ከዚህም ባሻገር ያወጧቸው መግለጫዎች ከዛ በኋላ በቀጥታ ጉዳዩን ከመቃወም ይልቅ የሶማሊያ ሉዓላዊነት እናከብራለን፣ በሰላም ፍቱ የሚለው መሆኑ ይሄ ያን ያስቀመጡትን መላምት እንግዲህ በራሳችን እንድናነጥረው መተው ነው የሚሻለው። እንግዲህ እነዚህ ሀገራት ግልጽ ወይም ስውር ድጋፍ ሳይሰጡ ማለት ነው ለኢትዮጵያ ዳግም አቋሟን ለማጤን ወይም ደግሞ ለመከለስ ወይም ደግሞ ከስምምነቱ ለመውጣት ትገደዳለች ነበር ዶክተር መሐመድ የሚሉት። እንዳልኳችሁ የእነሱ ይሁንታ ሳይኖራት እዚህ ውስጥ ትገባለች ብዬ አላምንም ይላሉ። ስለዚህ ከሌላት ግን ለማጤን ትገደዳለች ይላሉ። በዚህ ውስጥ አንዳንዶቹ በግልጽም ጫና መጥቶ ተቋቁመን ያለፍንበትን 9 ወር እዚህ ውስጥ አሁንም balance ለመስራት ማምጣት እንችላለን። እንግዲህ ይህ ሁኔታ ግን ይህም ከሆነ እንድትወጣ ከስምምነቱ ከተደረገች ኢትዮጵያ ይላሉ ሶማሊላንድን ይበልጥ እንድትገነጠል ወይ ደግሞ እንድትነጠል የሚያደርግ ሁኔታን ያስከትላል ነው የሚሉት ዶክተር መሐመድ። ዓለም አቀፍ ተዋንያን እንግዲህ የሶማሊላንድን የነፃ መንግስትነት ጥያቄ ከሶማሊያ ሀገረ መንግስትነት ግንባታ ጥረትና ከጸረ አልሸባብ ትግል አሳንሰው እያዩ ለረጅም ዓመታት የቆዩ ቢሆንም አሁን ግን ሁኔታዎች መቀየር ጀምረዋል። የሶማሊላንድን ጉዳይ ትናንትም እንዳየነው ሶማሌ በራሷ ህልውናዋን ማስጠበቅ አለመቻሏ፣ ዜጎቿን መጠበቅ አለመቻሏ፣ በአንጻራዊነት ደግሞ ሶማሊላንድ በሰላምም የባህር ላይ ውንብድናን ከመከላከልም ከብዙ ነገሮች አንጻር የተሻለችና ለብዙዎቹም ተመራጭ የሆነች ከመምጣቱ አንጻር አሁን ሁኔታዎች ተቀያይረዋል። ያኔ ግን ከሶማሌና ከአልሸባብ ጭምር አሳንሰው የሚያይበት ሁኔታ አለ። ግን አሁን ተቀያይረዋል ሁኔታውን የሚሉት። ሌላው ሶማሊያ ትላንትም እንዳነሳ ነው አሁንም በ scenario 2 ላይ የሚያነሱት ሶማሊያ ራሷን ለማስተዳደር ብዙ መሻሻል የምታሳይ ሀገር አይደለችም ወይ ደግሞ አልሆነችም። ስለዚህ ሁኔታው ዓለም አቀፉን ማህበረሰብ ትዕግስትና የገንዘብ ድጋፍ መፈታተን ብቻ ሳይሆን ከጊዜ ወደ ጊዜ ቀይ ባህር ዋና አጀንዳ እየሆነ በመምጣቱ ሶማሊላንድን ይበልጥ የስበት ማዕከል እንድትሆን እያደረጋት መሆኑ እየታየ ስለመሆኑ ነው አጥኚ የሚያነሱት። እንግዲህ ይህም ነው እንግዲህ ጠንካራ ኢትዮጵያ መፈጠሯ በግልጽ ከሚያሰጋት ግብፅ ውጭ ይላሉ።
ጠንካራ ኢትዮጵያ የማትፈልገው ግብጽ ነች። እንዳልኳቸው አንድ የውስጥ ጉዳይ ፍቱ ሲባል የውስጥ ጉዳዮች ጋር የቱ ጋር ነው ግብጽ ያለችው የሚለውን ነገ እናያለን። በደንብ እያንዳንዱ ኢትዮጵያ ባለው ቀውስ ውስጥ እንዴት እንዳለችበት ለማየት እንገደዳለን። ከዛ ውጭ ግን ጠንካራ ኢትዮጵያን ከግብጽ ውጭ ሌሎቹ በሙሉ ቀጠናው ላይ እንድትኖር ኢትዮጵያን ከመፈለጋቸው አንጻር ኢትዮጵያ አሸናፊ ሆነ ደግሞ መፍትሄ ያገኝ ዘንድ ኢትዮጵያ የምትፈልገውን የባህር በር አግኝታ ጠንካራ ሀገር እንድትሆን ፍላጎት ያሳያሉ። በዚህ የተነሳም የሚያሳካ አካሄድ ጉዳዩ እንዲሳካ የሚያደርግ አካሄድ ሊከተሉ ይችላሉ ነው ዶክተር መሐመድ ፋራህ በ scenario 2 ብለው ባነሱት ላይ የሚያነሱት። ሶስተኛው scenario ደግሞ በሶማሊላንድ እና በኢትዮጵያ መካከል ምናልባት የሚኖር አለመግባባት ብለው እንደ ስጋት የሚያነሷቸው ነጥቦች አሉ፣ በጣም መታየት ያለባቸው። አንዳንዶቹ እንዳልኳችሁ ጥናቱ 8 ወር ከመሆኑ አንጻር ብዙዎቹን በመሀል ያለፍናቸው፣ ድጋሚ ንግግሮችና ግንኙነቶች የተደረጉበት፣ ዓለም አቀፍ ፍጥጫው ጫናው ሲመጣ ሁሉ እነኚህ ሁለቱ ሀገራት በጋራ defend ራሳቸውን ያደረጉበት፣ በመሀል የተቋረጠ መስሎ ብዥታ ውስጥ ገብቶ አሁን ደግሞ ጥርት ያለ ምስል እየያዘ መምጣቱን እንደተጠበቀ ሆኖ ግን እሳቸው ከ8 ወር በፊት ብለው የነበረው ነገር በዛ ውስጥ አልፈናል ወይ ለሚለውም ጥሩ ማንጸሪያ ይሆናል ብዬ አስባለሁ። እናም ኢትዮጵያና ሶማሊላንድ በስምምነቱ መነሻነት ሊያጋጥሟቸው የሚችሉ ማናቸውም ውጫዊ ተግዳሮቶችን ተቋቁመው ለማለፍ ቢችሉ እንኳን፣ ያንን የሚመጣባቸውን እንደተፈራረሙ ነው እንግዲህ የጻፉት። ይሄንን ቢችሉ እንኳን የስምምነቱ ስኬት ሊያደናቅፍ የሚችል ውስጣዊ መሰናክልም ሊያጋጥም እንደሚችል ማሰብ ይገባል ነው የሚሉት። በአንድ በኩል ሁለቱ ወገኖች ስምምነቱን በበርበራ ወደብ አጠቃቀም ላይ ያለውን አንድምታ በተመለከተ ያላቸው ግንዛቤ መቀራረብ ይኖርበታል ነው የሚሉት። በርበራ ላይ ራሱ ቀደም ያለም ስምምነት ስላለን ማለት ነው። በኢትዮጵያ ሙሉ ቁጥጥር ስር የሚገነባው ወደብ ኢትዮጵያ በርበራ ወደብ የሚኖራት አጠቃቀም የሚያሳድረው ተጽዕኖ ምን እንደሆነና የታወቀ ነገር ቢኖር ነው የሚሉት። ያኔ ከ8 ወር በፊት ስላልነበረ ነው የሚሉት። ምክንያቱም በርበራ ላይ ያላትን ጥቅም እንዳታጣም ስለምትሰጋ ሶማሊላንድ ነው አጥኚው የሚሉት። ሶማሊላንድ ግን የዓለም አቀፍ እውቅና ለማግኘት የምታደርገው ጥረት ለመደገፍ ኢትዮጵያ ቃል ገብታለች። ስለዚህ ይሄን ቃል ከማጠፍ አንጻር የሚመጣውንም ጉዳይ እንደ ስጋት ያዩት ነበር። ከ8 ወር በፊት ቃሏን ትጠብቃለች ወይ ብለው ነበረ። እሱ አሁን በዛ ውስጥ ያለፍንባቸው ጊዜዎች ማሳያ የሚሆኑ ይመስለኛል። ሌላኛው ዓለም አቀፍ እውቅና ለማግኘት የሚደረግ ጥረት አስተማማኝ ያልሆነና በብዙ ውስብስብ ሂደቶች ውስጥ ማለፉን የሚጠይቅ ሂደት መሆኑን ያነሳሉ። ዓለም አቀፍ እውቅና ማግኘት የንግድ ወደብና ወታደራዊ መደብ እንደመገንባት፣ ምክንያቱም አሁን እንዳልኳችሁ እኛ ምንሰጣት ትልቅ ነገር መሆኑ መታወቅ አለበት። የሀገር ሉዓላዊነት እውቅና መስጠታችን እሱ ብቻ አይደለም። እውቅና የምንሰጠው ሀገር ደግሞ ኢትዮጵያ መሆኗ፣ ያን እውቅና ለመስጠት ደግሞ በብዙ መሰናክሎች ውስጥ ማለፍ እንደሚጠበቅብን፣ አሁን ሀገር ውስጥ ያለው ቀውስ በሙሉ በኋላ አጥኚው አንድ የሚያነሱት እንደ ስጋት ብለው የሚያነሱት ጉዳይ እሱ ነው። ሀገር ውስጥ ያለው አለመረጋጋትን እንደ አንድ ስጋት ያነሱታል። እሱን ማን ፈጠረው? ይሄ እንዴት ካፒታል ሊሆን ይችል ነበር ለነ ግብፅ ለነ ሶማሊያ? እዚህ ላይ እንግዲህ ጨምሮ ማየት ነው። ስለዚህ እሳቸውም እንደሚሉት ሉዓላዊነት ማግኘት ምናልባት የወደብና የባህር በር እንደመገንባት አያችሁ ሲያነጻጽሩት ቀላል አይደለም። ከዛ ግን በኋላ መልሰው የሚያነሱት ምንድን ነው? ወደብና የባህር በሩ መገንባትና ማልማት ራሱ ከባድ ነው። ትላንት የሶማሊያ ፕሬዚዳንት ከአልጀዚራ ጋር አወሩ ባልነው ነገር ራሳቸው እየሰሩ አይደለም ምናምን ብለው ሌላ ነገር ውስጥ የገቡበት በራሱ ነጥብ የሚያስጥላቸው መሆኑ እንደተጠበቀ ሆኖ ግን እኛ አጥኚውም የሉዓላዊነት መስጠታችን የኛ ዋጋው ከፍ ያለ መሆኑ ያነሱና ግን ኢንቨስትመንቱ ራሱ ቀላል አይደለም። እሱን secure ማድረግ ተብሏል። በቅርቡ ከዛ በኋላ እንደሰማነው መሰረተ ልማቶችን ማልማት መጀመራችን እስከ ጥግ ድረስ አሁን ስምምነቱ እየተፈጸመ መሆኑ ለዚህ ምላሽ የሚሰጥ ይመስላል። ስለዚህ የፋይናንስ ድጋፍ ማግኘት እንዳለባት ይናገራሉ። በተገቢ መንገድ ደግሞ ታገኛለች። ከአፍሪካ ውስጥ ምርጥ ከሚባሉ የወደብ አማራጮች ያላት ሀገር ሶማሊላንድ መሆኗንም በጥናቱ ትላንትና አንስተን ነበረ። ከዛ አንጻር ኢንቨስትመንት ፋይናንስ ለማግኘት ብዙ የሚቸግር አይደለም። ሰሞኑ ያሳካናቸው እሳቸው ይህን ጥናት ከሰሩ በኋላ ከዓለም አቀፍ ማህበረሰቡ ጋር ያሳካናቸውንም የፋይናንስ ድጋፎች ሰሞኑን IMF መጥተው ይህን ማረጋገጥም ሌላ እዚህ ላይ ጨምረን ልናየው የምንችለው ነገር ነው። መጨረሻም እንግዲህ ሶስተኛው scenario ላይ ማለት ነው ሁለቱ ሀገራት የሚኖረው ውስጣዊ የፖለቲካ ሁኔታ ቅድም እንዳልኩት ወሳኝነት ይኖረዋል ነው የሚሉት። አጥኚው በግልጽ የሚያነሱት በትግራይ፣ በአማራ፣ በኦሮሚያ አካባቢ ያሉ የሰላም ማጣቶች በብዙ እንደጎዱና የመሪው ተግዳሮትም እንደሆኑ ያነሳሉ። ይሄ expected ነው ማለት የሚጠበቅ ነው። ባለፈውም የሶማሌው የውጭ ጉዳይ ሚኒስትር እንዳሉት እነ ግብፅን በይፋ እንደሚፎክሩት በውስጥ አመፅ እንረብሻችኋለን የሚሉት ይሄ ቀጥታ ከወደቡ ጋር ብቻ ሳይሆን ከውሃ ጉዳይ ጋር ተያይዞ ሁሌ የሚታይ አይደለም። የተፋሰሶቹን እንከተል። የናይል ተፋሰሶችን ተከትለን ስንሄድ እያንዳንዱን ቀውስ እናገኘዋለን። ነገ ከነገ ወዲያ እናብራራዋለን ያልነው ይሄ ጉዳይ ነው። ከዛ ውጭ ግን የወደፊት ሁኔታ ብለው እንደ መውጫ የሚያቀርቡት ጉዳይ አለ። እንግዲህ በአጥኚው ከፍ ብሎ ባነሱት ትንተና ላይ እንዳየነው ስምምነቱን ተፈጻሚነት ሊያግዙ አንዳንድ ምክረ ሀሳቦችን ወይ ደግሞ ሊያግዙ ይችላሉ ያሏቸውን አንዳንድ ምክረ ሀሳቦችን ማቅረብ ይቻላል ነው የሚሉት ዶክተር ፋራ መሐመድ። ግን የሚያነሷቸውን አንድ አምስት ነጥቦችን እንደ ምክረ ሀሳብ ያነሳሉ። ፈጠን ብለን ለማየት እንሞክር። አንደኛ ለስምምነቱ እንግዲህ ተገዢ መሆን፣ በጥብቅ ለስምምነቱ ተገዢ መሆን ያስፈልጋል ብለው የሚያነሱት አንደኛው ነጥብ ነው። የስምምነቱ ቀዳሚ ግብ እንግዲህ ኢትዮጵያ በሊዝ የባህር በር የምታገኝበትን ሲሆን እንዲሁም ሶማሌላንድ ደግሞ የነፃ ሀገርነት እውቅና የምትቀዳጅበትን ሁኔታ መፍጠር ነው። ስለዚህ ይሄ መርህ ከሆነ ከተስማሙበት ለዚህ ተገዢ መሆን ያስፈልጋል የሚሉት የኢትዮጵያና ሶማሌላንድ ወሳኝና ዘላቂ ብሔራዊ ጥቅሞችና ፍላጎቶች እነዚህ ናቸው ብለው ያስረግጡባቸዋል። አጥኚው የሁለታችንም የገጠመን ጉዳይ፣ ሁለታችንም የምንፈልገው ጉዳይ፣ ሁለታችን ያገናኘን ጉዳይ በጣም ወሳኝ ጉዳይ እንደሆነ፣ የሉዓላዊነት ጉዳይ እንደሆነ፣ ብሔራዊ ጥቅማችን እንደሆነ ያነሳሉ። ስለዚህ እነዚህ ፍላጎቶችም ከሶማሊያ ፌዴራል መንግስት ጋር በሚኖር ማናቸውም የዲፕሎማሲ ውይይት ሊቀየሩ የሚችሉ አይደሉም። አጥኚውም በሁለት ክፍል እንዳነሳ ነው አንስተዋል። እኛም እንደምናየው ሶማሊያ እንደ ሀገርነት እንደምናያት ሊፈታ የሚችላል። ወደዚህ ከመሄዳችን በፊት እንደ ሀገር ያልተሞከረ ስራ የለም። ወደ ፌዴሬሽን ጭምር ለመሄድ የኢትዮጵያ፣ ኤርትራና ሶማሊያን ይዞ ብዙ ተሞክሯል። መጀመሪያ ዕድል የተሰጠው ለሶማሊያ ነበር። ከሰላምም አንጻር፣ ከብዙ ሙከራዎችም አንጻር፣ ከዛ ደግሞ ሶማሊላንድ እና እነሱ የእኛን እንኳን ትተን ብናይ እንደ ሀገር እነሱ ማስቀጠል ይችላሉ ወይ? ፈቃደኛስ ናቸው? የህግስ መሰረት አላቸው የሚለው ያየናቸው ሁሉ እንደተጠበቁ ሆነው አጥኚም እንደሚሉት ለዚህ ምንም ground የላትም ወይ ደግሞ ይህን ማድረግ አትችልም ነው የሚሉት። ሌላኛው እንግዲህ ሁለቱ ሀገሮች የሚያደርጉት ማናቸውም ዲፕሎማሲያዊ ግንኙነት እንዲሁም ዓለም አቀፍ ህብረተሰብ ስምምነቱን መሰረት አድርጎ የሚያደርገው ዲፕሎማሲያዊ ጥረት የስምምነቱን ይዘት ወይ ደግሞ ምንም አይነት ነገር ቢያደርጉ የስምምነት ይዘቱን በምንም መንገድ ሊቀይረው አይችልም ይላሉ። ከዛ ይልቅ እንግዲህ ይህን ስምምነት መሰረት አድርጎ ሶማሊላንድ መንግስትን ወይ ደግሞ ሶማሊላንድን በአቻ አይን መመልከትና ኢትዮጵያንም ፍላጎቷ ወይ ደግሞ ቀጠናው ላይ ወሳኝ ሚና ያለውን የባህር ኃይል ባለቤት የሚያደርግ ቀጠናዊ ትስስር ማዕቀፍ መፍጠር ይቻላል ብለው recommend ያደርጋሉ። ይህ እንግዲህ እውነት መሆን ካለበት ብሎ እሳቸው የሚያነሱት ሁለቱም ሀገሮች የመግባቢያ ስምምነቱን የአፈጻጸም ሂደት ግልጽ ማድረግና የመጨረሻ ስምምነቱን በፓርላማዎቻቸው ማጽደቅ ወይ ደግሞ እንዲጸድቅ ማድረግ አለባቸው ይላሉ። ሁለተኛው የሚያቀርቡት ምክረ ሀሳብ ከውጭ የሚመጣ ስጋትን በአግባቡ መከላከል ይላሉ። እንግዲህ ዶክተር መሐመድ ፋራህ ለመግባቢያ ስምምነቱ ስጋት የሚሆኑ የውጭ አካላት ብለው ከጠቀሷቸው ወገኖች ሁለቱ እንግዲህ ሶማሊያ መንግስትና አልሸባብ ናቸው። ሶማሊያና አልሸባብ ዓለም አቀፍ ሕግ ከማስከበር ወይ ከማክበር አንጻር፣ ቀጠናዊ መረጋጋትን ከመፍጠር አንጻርን ብናያቸው ቀጠናዊ የኢኮኖሚና የፖለቲካ ሂደቱን ለማደናቀፍ በማሰብ ስምምነቱን በኃይል ለማሰናከል የሚንቀሳቀሱበት እድል ከ8 ወር በፊት ሊፈጠር ይችላል ነው ያሉት። በተግባርም እስከዛሬ ድረስ እያየን እንዳለ ነው። ያንን ለማድረግ እየሞከሩ ነው ማለት ነው። ስለዚህ ሶማሌላንድ ይህን አደጋ መቋቋም ይቻላት ዘንድ የዓለም አቀፍ ድጋፍ ያስፈልጋታል ይላሉ። ቀጠናዊ ተዋናያኖች የጸጥታ ኃይሎቿ ላይ ወይ ደግሞ ለሶማሌላንድ የጸጥታ ኃይል ድጋፍ ማድረግ አለባት ይላሉ። ይሄንን በቅርቡ እንዳየነው ለምሳሌ እዚህ ሰልጥነው ሄዱ የተባሉት ወታደሮች፣ ከዛ የሁለቱ ኤታማዦር ሹሞች ሶማሌላንድና ኢትዮጵያ ኤታማዦር ሹም መገናኘታቸው፣ ከዛ ባሻገር ያሉ ስራዎች መሰራታቸውንም አብሮ ማየት ይቻላል። ሌላው ግን ከዚህ ባሻገር አጥኚው የሚያነሱት እንግዲህ ያኔ ገና ከ8 ወር በፊትም ሶማሌ በድንበሩ አካባቢ እንቅስቃሴ እያደረገች መሆኑ፣ ጠብ ጫሪ እንቅስቃሴዎች ማድረጓ ልታደርግ እንደሚችልና የጎሳ ግጭቶችና ሶማሌላንድ ውስጥም ክፍፍል በጎሳዎች መካከል ልትፈጥር እንደምትችል ጭምር እያሉ የሚዘረዝሩት አለ። ሶስተኛው ግን እንደ ምክረ ሀሳብ የሚያነሱት የተባበሩት አረብ ኤሚሬትስ ተሳትፎ ነው። ይሄ በሁለቱም ጥናቶች እንዳየነው ዛሬ ኢትዮጵያና ዩናይትድ አረብ ኤሚሬትስ ያላቸው ግንኙነት ከምትፈልገው ከፍላጎቱ አንጻር ጥቅሟን የሚያስከብርላት ማን ነው? የግንኙነቶቻችን መሻሻል፣ በዛኛው ጎራ የተሰለፉ ሀገራት ደግሞ ከነኛ ሀገራት ጋር ግንኙነታቸው መሻከሩ፣ ሁሉም አረቦች እንዳልኳቸው ወሳኙን ጉዳይ ያዝነው እኛ ነን፣ ያንን ከማስጠበቅ አንጻር የሚለውን ብዙ ጉዳይ መዘርዘር ይቻላል ሰዓት ላለመውሰድ። ግን በሁለተኛው ክፍል ጥናት ላይም እንዳየነው የሁለቱን ሀገራት በጣም ተመራጭ ማድረጓ ሶማሌላንድን ዩናይትድ አረብ ኤምሬትስ ከጅቡቲ ተጋጭታ ከመውጣቷን ባለፈ ግን በጣም ተስማሚ ከመሆኑ አንጻር ወደቡ ላይ፣ ከዛ ኢትዮጵያና ዩናይትድ አረብ ኤምሬትስ ደግሞ ከዚህ ስምምነት በፊትም ወይ ደግሞ አሁን እውቅና ከመስጠቷ በፊት በርበራ ላይ ድርሻ ጭምር የወሰድነው ከነሱ ጋር ከመሆኑ አንጻር እዚህ ላይ ተደምሮ ሊታይ ይችላል። ለማንኛውም የተባበሩት አረብ ኤምሬትስ ሶማሌላንድን በመጠጋት እንዲሁም ቀይ ባህርንና የኤደን ባህረ ሰላጤ በመቆጣጠር እያደገ ካለው የኢትዮጵያ ገበያ ተጠቃሚ የመሆን ቀጠናዊ ስትራቴጂ ይዛ እየተንቀሳቀሰች መሆኗን ነው የሚያነሱት። ስለዚህ የያዘችው አጀንዳ ወሳኝ ነው ነው የሚሉት። ይሄ ዝም ብሎ የሚታወሰ ትላንትም እንዳየነው ግንኙነታቸው strategic ከመሆኑ አንጻር ኢትዮጵያና ሶማሌላንድ፣ ኢትዮጵያና ዩናይትድ አረብ ኤምሬትስ እንዲሁም ደግሞ ዩናይትድ አረብ ኤምሬትስ ሁለቱን ሀገራት የያዘችበት መንገድ strategic መሆኑን ትላንትም አጥኚ ያነሱትን ነጥብ አይተናል። ስለዚህ ተጽዕኖ ወይ ደግሞ ለዚህ ጉዳይ ፍላጎት ተጽዕኖ ያሳድራል። ግን ከዚህ ካየነው አንጻር ይሄንን ማድረግ ደግሞ ይቻላታል። ለእሷ የተሻለ እድልም ያለው አሸነፍን የሚያሰኘውም እነኛ ሀገራት ከኛ አንጻር ከመቆማቸው ጋር ተያይዞ ነው። ስለዚህ የሚኖራት ድርሻ በ MOU መሳካት ላይ ቀላል አይደለም ነው የሚሉት እሳቸው። ሶማሌላንድም የራሷን ብሔራዊ ጥቅም ለማስከበር የተባበሩት አረብ ኤሚሬትስ ፍላጎት በሚያሳካ ማዕቀፍ እሷም ቢሆን የእነኛን ፍላጎት ለማሳካት በሚያግዝ መልኩ መንቀሳቀስ ይኖርባታልን የሚሉት የሶማሊላንድን ፍላጎት ጭምር ማለት ነው። አራተኛው እንግዲህ የሚያነሱት ምክረ ሀሳብ የአፍሪካ ህብረት ነው። የአፍሪካ ህብረት እንግዲህ እንደ አውሮፓውያን አቆጣጠር በ2005 አንድ ሀቅ አፈላላጊ ልዑክ በሁለተኛው ክፍል ጥናታቸው ላይ እንዳየነው እንግዲህ የ fact finding mission በሶማሊላንድ አሰማርቶ ያን ያገኘውን even ትላንት እንደጠቀስነው በፓርላማ ውስጥ ሁሉ እውቅና ያላገኘ፣ በራሳቸው ፓርላማ ያልጸደቀ ጉዳይ ይዘው ነው ሶማሌላንድ የኛ አካል ነች የሚሉት። ከዛ በኋላ ይሄ አሁን የተጠቀሰው ቡድን ማለት ነው የ fact finding mission ም ወደዛ ሄዶ እንዳረጋገጠው ያልተሟላ ወይ ደግሞ ያን መጠየቅ የማያስችል ጉዳዮች አሉ ስላለ፣ ስለዚህ ይህ አፈላላጊ ቃል በቃል እሳቸው ያሉትን ብናነሳ ይህ ሀቅ አፈላላጊ ልዑክ የሶማሌላንድ ወይም ደግሞ የሶማሌላንድ ነፃ መንግስትነት የሚደግፍ ሪፖርት አውጥቶ ነበር ነው የሚሉት አጥኚው። ይህ ሪፖርት የአፍሪካ ህብረት የሶማሌላንድን ሁኔታ በተለየ መነጽር ሊያየው እንደሚገባ በአጽንኦት የተገለጸበት ሪፖርትም ነበር ነው የሚሉት። ይህ እንግዲህ ልዩ ሁኔታ ከታሪክ፣ ከሞራል እና ከሶማሌላንድ ህዝብ ምኞት አኳያ ሊታይ የሚገባው ወይ ደግሞ እንደሚገባውና የህብረቱ የሀቅ አፈላላጊ ልዑክ ማለት ነው ትላንት በዝርዝር እንዳየነው የአፍሪካ ህብረት ከሶማሌላንድ ጉዳይ የተለየ አካሄድ እንዲከተል ደግሞ ሶማሌ ከሶማሌላንድ ጋር ያላት ግንኙነት የተለየ አካሄድ እንዲከተል ጥሪ አድርጎ እንደነበርም አጥኚው ያነሳሉ። ሌላው የአፍሪካ ህብረት ነፃ መንግስትነት ጥያቄን ለማስተናገድ ወይ ደግሞ ከትላንት እንዳነሳነው የፓንዶራ box ኡን አንዴ ከፈት ነው፣ ይህን ማስተናገድ ከጀመርን ሌላ ችግር ያግተለትላል የሚል ስጋት እንዳለው ጠቅሰው ነበረ። በእርግጥ የሚታወቀው ይሄ ነው። ነገር ግን ወደ ሶማሊላንድ የላከው ቅድም fact finding mission ያልነው ማለት ነው የህግ አፈላላጊ ልዑክ የሶማሊላንድ ጉዳይ በተለየ መንገድ መታየትና ህብረቱ የሚፈራውን ነገር የማያስከትል መሆኑንም አረጋግጧል። Fact finding mission የሚሉት ነው አጥኚ የሚያነሱት። ይሁንና ይላሉ የሶማሊላንድ ጉዳይ ዓለም አቀፍ ትኩረት የሌለውና ግብፅም ተቃውሞ የምታነሳበት አጀንዳ በመሆኑ የአፍሪካ ህብረት የመሪዎች ጉባኤ ቡድን ባቀረበው ሪፖርት ላይ ሳይወያይበት አፍኖ ቀርቷል። ያንን የ fact finding mission ያገኘውን ጉዳይ በድፍረት ሳያነሳው ቀርቷል የሚሉት። በዚህ የተነሳ እንግዲህ የአፍሪካ ህብረት ከሶማሊላንድ ጋር ያለው ግንኙነት ዝቅተኛ መሆኑንም ያሰምሩበታል። ምዕራባውያን መንግስታት እንግዲህ በ2012 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው ለሶማሊያ ግዛት አንድነት እውቅና በመስጠታቸው ህብረቱ ለሶማሊላንድ ጉዳይ ትኩረት እንዲነፍግ አድርጎታል። ምዕራባውያን ያኔ ለሶማሊያ ግዛት አንድነት እውቅና ሰጥቷል በሚለው ብቻ የነፃ ሀገርነት የሉዓላዊነት ጥያቄያቸውን እንደጎተተባቸውም ያነሳሉ። ሌላኛው ኢትዮጵያና ሶማሊላንድ የተፈራረሙ ስምምነት ኢትዮጵያ የሶማሊላንድ ጥያቄ ደጋፊ እንድትሆን የሚያደርግ ሁኔታ በመፈጠሩ የአፍሪካ ህብረት ለሶማሊላንድ ጥያቄ ተግባራዊ ምላሽ ሊሰጥ የሚችልበት እድል ሰፊ ተፈጥሯል፣ ወይ ደግሞ እድሉ ተፈጥሯል፣ ሰፊ እድል ነው አሁን ያለው ነው የሚሉት። ትላንትም ከትላንት ወዲያም እንዳነሳነው ኢትዮጵያ ያላት አሁን በአንጻራዊነት አቅሟ መፈርጠሙ፣ ብዙ strategically ብዙ ጉዳዮች ላይ ቀድማ መሄዷ፣ ቀጠናው ላይ ለብዙዎቹ ለሀያላንን ጨምሮ ሀያል ተብላ ቀጠናው ላይ የምትፈለግ ሀገር፣ ጥቅማቸውን የምታስጠብቅም ሀገር፣ ጥቅሟን እያስጠበቀች የእነሱን የምታስጠብቅ መሆኗ እየተረጋገጠ ከመምጣቱ አንጻር ይሄ እሳቸው ያነሱት ጉዳይ ይበልጥ የሚደምቅበት ሁኔታ አለ። የጋራ ኢኮኖሚያዊ ፋይዳ ብለው ደግሞ አምስተኛ ላይ በመጨረሻነት recommend የሚያደርጉት አጥኚው አንዱ ጉዳይ ነው። ስለዚህ ይህ ኢትዮጵያ በቀይ ባህር በኤደን ባህረ ሰላጤ የባህር ኃይል የማቋቋም እድል ይፈጥርላታል። ይህ አሁን ያለው የኢትዮጵያ አቅም በእጅጉ ይቀይረዋል። ኢትዮጵያ ያላትን አቅም ይሄን ማድረግ ደግሞ ይቀይርላታል ብለው ነው የሚናገሩት። ከዛ ውጭ እንግዲህ ወደቡ ላይ ያለው አጠቃቀም ማለት ነው። ያው የወደብ በርበራ ላይ እንደምታውቁት ቀደም ብሎ ቅድም ከ UAE ያልኩት ማለት ነው። እዛ ላይ እያለማች ነው፣ እዛ ላይ እየሰራች ነው። እሱ እንዲቀጥል ደግሞ የሶማሊላንድ ፍላጎት የራሷንም ይዛ አሁን ሌሎች ወጪ ገቢ ንግዶቿን ደግሞ በዛ በኩል የምታገኘውን ጥቅም ማጣት ስለማትፈልግ እሱም እንዲታይ ያነሳሉ። በዚህ ስምምነት እንግዲህ ሶማሊላንድ ከኢትዮጵያ የሀገር እውቅና ታገኛለች። ሌሎች ሀገሮችም የእርሷን ፈለግ የሚከተሉበትን እድል ይፈጥራል። አሜሪካና እንግሊዝንም ያነሳሉ። እንግዲህ ከዛ በኋላ ያየናቸው ነገሮች አሉ። በአሜሪካን በእንግሊዝ በተለይ የተገኘው ድጋፍ ብዙ አስገራሚ የነበረና በብዙ በዚህ ሴራ ውስጥ ደግሞ ድሮ የነበሩበት መሆናቸው እንዳልኳቸው ቅድም በነ ግብፅ ላይ እምነት ወዳጆቻቸው ጭምር አጡ ስንል የምናነሳው አንዱ ነጥብ ይሄ ነው። ስለዚህ እንግሊዝና አሜሪካ ከሚከተሉት ፖሊሲ አንጻር ከኢትዮጵያ ጋር ተመሳሳይ አቋም የሚይዙበት እድልም ሊፈጠር ይችላሉ ከ8 ወር በፊት። ከዛ በኋላ በግልጽ በመግለጫቸው እንዳየነው የሆነውም እሱ ነው። ስለዚህ በጥናቱ እንደተገለጸው ሶማሊላንድ ከኢትዮጵያ የምትፈልገውን እውቅና ታገኛለች፣ ግን የምትፈልገው እሱን ብቻ አይደለም ነው አጥኚ የሚሉት። ኢኮኖሚያዊ ጥቅሞችም አሉ። ቅድም እንዳነሳሁት የወደብ አንጻር ወይ ደግሞ በትክክል ከበርበራ ቀድሞ ከተፈረመውም ማግኘት የፈለገችውና የጀመረችውንም ጉዳይ እንዴት ታስቀጥላለች የሚለውን ጉዳይ መታሰብ እንዳለበት ነው የሚያነሱት። እንግዲህ ከተባበሩት ኤሚሬትስ ጋር ብትተባበር መሬት አውርዳ ያው የበርበራ ጉዳይ ሲጀመርም እንደዛ አይነት ነው አጥኚው የሚያነሱት ነው፣ መድገም እንዳይሆን ነው። ስለዚህ አንድ እርግጠኛ የምንሆንበት ነጥብ ግን አለ እዚህ ውስጥ። እሱም ስምምነቱ ለኢትዮጵያ ብቻ ሳይሆን ለሶማሊላንድም ከፍተኛ ኢኮኖሚ ጠቃሚነት የሚያመጣ ስምምነት መሆኑን ቅድም አንስተናል። እኛ ከምናገኘው በላይ የምንሰጣቸው ነገር ትልቅ መሆኑንም ዶክተር መሐመድ ፋራህ የራሳቸው አጥኚ ትልቅ ታዋቂ ምሁር የሆኑት በዚህ ጉዳይ ላይ ያነሱት ማስረጃ በደንብ የሚደግፍ ነው። ስለዚህ በዚህ ደረጃ አሁንም የቀጠናችን ጉዳይ፣ የዓለም ጉዳይ የሚሰጡን ዜናዎች በሙሉ መመርመር አለባቸው የሚል እምነት አለን። እንደ ሀሳብ ሜዳ እየተመላለስን የምናደርገውም እሱን ነው የጀመርነውም ለዛ ነው። ይሄ ዝም የምንልበት ጉዳይ አይደለም። ቅድም ምናልባት እንደ መሰናበቻ እንዲሆነን በጣም ልቤን ያሞቀው ወይ ደግሞ ዓለም ላይ ያለውን ሁኔታ እንድናየው በልኩ በግል ጥቅማችን ውስጥ ቆመን የምናይ ከሆነ አደገኛ ነው እና ምናልባት የኛ ሰውና የኛ እውነት በ UN እማኙ ልጃችን ልንለው እንችላለን። ዶክተር በለጠ ሞላ በገጻቸው ላይ አሰፈሩት ተብሎ ሰው ያጋራኝ ነው እና እንደምታውቁት በ79ኛው የመንግስታቱ ጉባኤ ላይ ለመሳተፍ እዛ ነበሩ። እሳቸውም እንደሚሉት እንግዲህ ለመሳተፍ እዛ በአምባሳደር ታዬ አጽቀሥላሴ ተመርተው እዛ መገኘታቸውን ብለዋል። ግን የሀገራችን አቋም ለማሳወቅ ችለናል ካሉ በኋላ በእንደዚህ መሰልና ከፍ ባሉ መድረኮች ሀገርን ወክሎ መሳተፍና የሀገርን አቋም ማሳወቅ መቻል ክብርም ኩራትም ደስታም ጭምር ነው ካሉ በኋላ ኢትዮጵያ ብዙ ወዳጆች እንዳሏት ሁሉ ረድፍ እንዳታገኝ፣ ረፍት እንዳታገኝ ባለብዙ ወገን መድረኮች በርትተው የሚሰሩ፣ በባለብዙ መድረኮች በርትተው የሚሰሩ መኖራቸውን መረዳት ለሀገራችን ይበልጥ ታምነን እንድንቆምና ጥቅሟን ለማስከበር ሁላችንም የድርሻችንን እንድንወጣ የሚወተውተን በቂ ምክንያት ይሆናል። ሰላም ለሀገራችን ይላሉ። እንግዲህ ዶክተር በለጠ ሞላ ይሄን የሚሉት ከማንነታቸው አንጻር እዚህ ውስጥ ያስተላለፉትን መልእክት እንዲህ ባሉ ጉዳዮች ላይ እንዳልኩት ነው። ማናችንም ከመንግስት ጋር ቅሬታ ሊኖረን ይችላል፣ ልዩነት ሊኖረን ይችላል። ግን ያለው ጉዳይ የሚያንገበግበን ጉዳይ፣ በተለይ ዛሬ ደግሞ ያለንበት ችግር፣ እያንዳንዱ የውስጥ ችግራችን በራሱ አሁን ካለው የቀጠናው ጉዳይ ላይ፣ ዓለም አቀፍ አሰላለፍ ላይ፣ ከያዝነው ሀብት ጋር፣ ከወንዞቹ ከውሃዎቹ ጋር አሁን ያንን ያጣነው ለመመለስ አባይንም ስንጨርስ ያሳጡን የባህር በርንም ለማግኘት ስንሄድ የሚደረገው ጥረት ነው። እንደዚህ ፍጹም ከነተቃዋሚነታቸው ፓርቲ የተቀላቀሉት ሰው በአደባባይ እንዲህ ሲመሰክሩ ቅድም እንዳልነው ዝም ብሎ ማጨብጨብ አይደለም፣ ዝም ብሎ መጣልም አይደለም፣ መሳደብም ሳይሆን መመርመር ነው። ያሉት ሰው ማን ናቸው? እዚህ ውስጥ ልንቆጭበት ይገባል፣ ሊያመን ይገባል። ግብፅ በዓለም አደባባይ ላይ እንዲህ ያለ ድርቅናዋን፣ እንዲህ ያለ ግፏን፣ እንዲህ ያለ ጭካኔዋን ይዛ ስትቆም ካልተቆጨን፣ ካላመመን መጀመሪያ መደንገጥ መሳቅ ነው ያለብን በድርቅናቸውና እንዲህ ያለ ርብርብ UN ላይ ቆማ ድርቅናዋን፣ ግፏን፣ ወንጀሏን መብታችን ላይ ስትቆም፣ ለግፏ፣ ለነውሯ፣ ለብልግናዋ እውቅና ስትጠይቅ ያለው ሁኔታ ነው የምናየው። በዛ ላይ የዓለም ግለት፣ ዓለም እየተናጠ መሆኑ እኛ ራሳችን ቀጠና ላይ ቀጥ ብለን ነቅተን እንድንቆም የሚያደርግ ነው። ይህንን የዶክተሩን መልእክት ሁላችንም ብንወስደው በጣም ጥሩ ማሳያ ናቸው ብዬ አስባለሁ። እማኝ ሆነው ሲመጡ ቆርቁሯቸው የተናገሩት ነገር ነው። ማን ናቸው የሚለው በራሱ ብዙ የሚናገር ነገር አለው ብዬ አስባለሁ። እኛም የጀመርነው እሱን ነው። እየመጣን እንዳልኳችሁ በዋናነት ይዘቱን ማሻሻል አለብን። ይዘቱን መሙላት አለብን። ክፍተቱን መሙላት አለብን። ማተኮር ያለብን ጉዳያችን ላይ ነው። ብዙ የተጣመሙ የተንሻፈፉ ጉዳዮች አሉ። እሱን እያደረግን እንቀጥላለን። ሰላም በብዙ አጥተናል። የሰላም ጋዜጠኝነት መርሃችን ነው የምንለው ለዛ ነው። ሁሉም ነገር ከሀሳብ ይጀምራል እንላለን። እሱን እያደረግን እንቀጥላለን። በድጋሚ ግን ለአብሮነታችሁ አሁንም እጅግ አድርጌ አመሰግናለሁ። ሰላም።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።